አድርጎኛል ለጠላት ሽብር፣ አድርጎኛል ለሰይጣን ሽብር፣ ምክንያቱ ነኝ ለጠላት ሽብር። የትናንቱ ዛሬ የታለ? ሊያጠፋኝ የተማማለ ምኞት ሆኖ ቀረ ሀሳቡ። እኔ ሳለሁ ዛሬም በቤቱ፣ እኔ ሳለሁ ዛሬም በቤቱ፣ እኔ ሳለሁ ዛሬም በቤቱ ተማምኜሃለሁ፣ በምንም አልሰጋም፣ ተደግፌሃለሁ፣ እኔ አልናወጥም። ተማምኜሃለሁ፣ በምንም አልሰጋም፣ ተደግፌሃለሁ፣ እኔ አልናወጥም። ወጀቡ ሲበዛ ሰልፉ ሲበረታ
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በመከራ ውስጥ ላሉት በሚያልፉበት ጎዳና ሁሉ እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም ስለሌለ እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል አብረን እንካፈላለን። ዛሬ ከእናንተ ጋር የሚካፈለው የእግዚአብሔር ቃል የንግግሬ ወይም የምናገርበት የመልእክት ርዕስ አጋር ሆይ ምን ሆነሻል በሚል ላይ ነው። አጋር ሆይ ምን ሆነሻል ብሎ ይናገራል። ይህንን የሚጠይቀው እግዚአብሔር ነው። እግዚአብሔር ጠያቂ ያለው ሕዝብ፣ ለሕዝቡ ግድ የሚለው፣ የሚያልፉበት ጎዳናና በሚያልፉበት መከራ ሁኔታውን፣ ችግሩን፣ መከራውን፣ ሐዘኑን፣ የሕዝቡን መከራ የሚያውቅ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። የሕዝቡን ጉዳይ የሚያውቅ ጠያቂ ያለው ሕዝብ፣ እግዚአብሔር በፊቱ ያያቸው ሕዝብ የሚገድ አምላክ፣ የሚያልፉበት መከራ ሰው ያላየው እግዚአብሔር የሚያይ፣ ሰው ያልተረዳው እግዚአብሔር የሚረዳ አምላክ ያለው ሕዝብ የተባረከ ሕዝብ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ የእግዚአብሔር ቃል የሚናገረው በዘፍጥረት ምዕራፍ 21 ቁጥር 17 እግዚአብሔር መልአኩን ከሰማይ ልኮ አጋር ሆይ ምን ሆንሽ ብሎ አጋርን ጠርቶ ይጠይቃታል። እግዚአብሔር የብላቴናውን ለቅሶ ጩኸት ባለበት ስፍራ ወይም ባለበት አድራሻ ሰምቷልና አትፍሪ ብሎ አትፍሪ፣ አትጨነቂ አላት። የሚያጽናና እግዚአብሔር፣ ተስፋው የታመነ ተስፋ የሚሰጥ እግዚአብሔር፣ ለተጨነቀውና ለተበደለው ለተገፋው የሚያስብ እግዚአብሔር፣ የሚያጽናና የሚረዳው እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ይሄ ብላቴና ለቅሶውን የብላቴናውን ለቅሶ ባለበት አድራሻ ባለበት ስፍራ የሰማ ሰው አልነበረም። ይህ ሰው በምድረ በዳ በተሰደደበት ቦታ የሚጮህ የሚያለቅስ ብላቴና ነው። እግዚአብሔር ግን አድራሻውን ያውቃል፣ ለቅሶውን አድምጧል። ለቅሶውን የሚሰማ እግዚአብሔር ዛሬም በአንዳንዱ ቤት በተለያየ ሁኔታ በቤታቸው ለቅሶ የማይጠፋ ሰዎች አሉ። አንዳንዱ በረሃብ ይሄ ሕፃን የሚያለቅሰው፣ ይህ ብላቴና እግዚአብሔር ያየው ሰው ከሰማይ ሆኖ የሚያየው ተርቦ ነው በረሃብ የሚያለቅስ፣ ተጠምቶ ነው በጥማት የሚያለቅስ ብላቴና። ዛሬም በየቤት አንዳንድ ቤት በጥማት የሚያለቅሱ፣ በረሃብ የሚያለቅሱ ብዙ ለቅሶ በእያንዳንዱ ሰው ቤት ዛሬም ሞልቷል። እግዚአብሔር ግን ሁሉንም ያያል። የተራ ሰይጣን ያስለቅሳል፣ ረሃብም ያስለቅሳል፣ ጥማትም ያስለቅሳል። የፍርድ ማጣትም ለቅሶ ነው። የሚፈርድለት የሚያስበው ሰው ስለሌለ በየቤቱ ለቅሶ አለ። እግዚአብሔር ግን ሁሉን ያያል። ስለዚህ እግዚአብሔር ሰምቻለሁ በአድራሻው በስፍራ አትፍሪ ብሎ አጋርን ያጽናናታል፣ ተስፋውን ይሰጣታል። እግዚአብሔር አምላክ እየተመሰገነ ይሁን። የማይረሳ አምላክ የማይረሳ አባት አለን። እግዚአብሔር የተመሰገነ ይሁን። አጋር የእግዚአብሔርን ሰው አብርሃምን የምታገለግል ታማኝ ግብፃዊ ባሪያ ወይም አገልጋይ ነበረች። ያሉትን ሁሉ የምትታዘዝ በቅንነት፣ ይህንን አድርጊ ስሉት እሺ ብላ የምትታዘዝ፣ በቅንነት የምታዘዝ ታማኝ ግብፃዊ አገልጋይ ወይም ግብፃዊት ባሪያ ነበረች። እግዚአብሔር አምላክ የተመሰገነ ይሁን። በአንድ ጊዜ በአንድ ወቅት ላይ አብርሃምና ሳራ ራሳቸውና ሁኔታውን ተመልክቶ ብቻቸውን እድሜ በገፋ ጊዜ በዙሪያቸው ልጅም አልነበራቸው፣ ምንም ፍሬ ስለሌላቸው የራሳቸውን ሁኔታቸውን አይቶ እድሜያቸውንም አይቶ በእግዚአብሔር ፊት ሁሉ ነገር ሲዘገይባቸው ወደ ራሳቸው ምርጫ የገቡበት ጊዜ ላይ ወደ አጋር ግቢ፣ ከአጋሪም ማን ነው ከአጋሪም ጋር ልጅ ውለድ ብላ ለአብርሃም ሳራ ተናገረች። እግዚአብሔር አምላክ የተመሰገነ ይሁን። አብርሃምም የሳራን ድምፅ ሰማ፣ እንዳለችውም ሰምቶ ወደ አጋር ገባ። ልጅም ተወለደ፣ እስማኤል ተወለደ። አንደኛ ስህተት እዛ ላይ ወይም mistake የተሰራ እዛ ላይ፣ አንደኛ mistake እዛ ላይ ተጀመረ። እግዚአብሔር የሌለበት የራሳቸው ውሳኔ በዛ ወስኖ ከአጋር እስማኤልን ወለዱ። እስማኤል ሲወለድ ችግር ይዞ ተወለደ። ዛሬም እስማኤል ሲወለድ ችግር ይዞ የመጣ እስከ ዛሬ ድረስ ከይስሐቅ ዘር ጋር ጠላት ሆኖ የእስማኤል ዘርና የይስሐቅ ዘር ጠላት ሆኖ ይኖራሉ። ወገኖቼ፣ እኛም አብርሃም እንደገና ልጅ በተወለደ ልጅም ያ እስማኤልም ሲሰደድ እግዚአብሔር ለአብርሃም ቃል ገብቶለት ነበረ። ልጁ ምንም አይሆንም፣ ምንም አይደርስበትም እና ታላቅ ሕዝብ ወይም great nation አደርገዋለሁ ብሎ እግዚአብሔር ለአብርሃም ተናግሮ ስለነበረ አብርሃምም ልጁን እና እሷን ከቤት ለማስወጣት ተስማሙ። እንደገና አብርሃም የሳራን ድምፅ በሁለተኛ ጊዜ ሰምቶ የባሪያይቱ ልጅ ከይስሐቅ ወይም ከተስፋ ቃል ከገባው ከይስሐቅ ዘር ጋር አይወርስምና የባሪያይቱን ከነ ልጁ አባርር ብላ መከረችው። አብርሃም ሁለተኛ ጊዜ የሳራን ድምፅ ሰማ፣ አጋርንም ከቤት ገፍቶ አባረረ። ሁለተኛ ስህተት እዛ ላይ፣ ሁለተኛ mistake እዛ ላይ ሁለተኛ ስህተት ተሰራ። እግዚአብሔር በተሰደደችበት ጊዜ እግዚአብሔር ከእግዚአብሔር እይታ ስላልተለየች ከገፍቶ ከቤት ካወጡ በኋላ ካባረሩ በኋላ እግዚአብሔር ዓይኖች በልጁ ላይ ነበረ። ባለበት ስፍራ እግዚአብሔር ያየው ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ልጁም በግፍ ወጣች። ከቤት ከተሰደደች በኋላ የያዘችው ውሃ አልቆበት ልጁ የልጁን ሞት አላይም ብላ አጋር በሐዘን ስሜት ከሱ ከልጅ ራቅ ብላ ተቀምጣ ታላቅ ታለቅስ ነበረ ይላል። አጋርም ታለቅሳለች፣ ልጁም ያለቅሳል። በግፍ ከቤት ተባሯል። በግፍ አጋር ምንም በማታውቀው ሁኔታ እሺ ብላ ወደ እሷ ሲገባም እሺ፣ ስትሳደድም ሲያባርሩም እሺ ብላ የተባረረች ባሪያ ወይም ታማኝ የአብርሃም አገልጋይ ነበረች። እግዚአብሔር ግን ሁሉን ያያል። እግዚአብሔር ታማኞችን አይተውም። የተገፉትን እግዚአብሔር ያያል። እግዚአብሔር ዛሬም በብዙ ለቅሶና በብዙ ነገር የተገፉ ሰዎች ሊኖሩ ይችላሉ። በብዙ ለቅሶ ውስጥ ያሉ ሰዎች ይኖራሉ። አብርሃም ማን ነው? ሳራም ማን ነው? አብርሃም ማን ነው? አጋሪም ያ ውሃ በሌለበት ምድረ በዳ በቤርሳቤ ምድረ በዳ ስደተኛ ሆና ተቅበዘበዘች ወይም ተንከራተተች ይላል ከልጇ ጋር። እግዚአብሔር ወገኖቼ ከመንከራተት ከመቅበዝበዝ እግዚአብሔር ያድናል። እግዚአብሔር አምላክ እንደ እግዚአብሔር ያለ አምላክ የለምና እግዚአብሔር አምላክ የተመሰገነ ይሁን። ፍትህ እና በፍርሃት የሚኖሩ፣ ፍትህ የጎደለበት ምድር የሚኖሩት፣ በብዙ ሁኔታ የሚቅበዘበዙ፣ የሚሰደዱ፣ ግፍ ማን ነው ፍርድ የጎደለባቸው፣ በግፍ የተሰደዱ፣ በግፍ ከስፍራቸው የተፈናቀሉ፣ ከስፍራቸው ከሚኖሩበት ተፈናቅሎ የወጡት ብዙ ሰዎች በምድር ላይ ይኖራሉ። መኖሪያ አጥቶ በምድረ በዳ ትላንት ከምትኖርበት ከሞቀ ቤት ውስጥ ወጥታ በቤርሳቤ ምድረ በዳ የምትቅበዘበዝ ስደተኛይቱ አጋር ከልጇ ጋር ትንከራተታለች። መጠለያ በሌለበት፣ መኖሪያ በሌለበት እና ውሃ በማይገኝበት በደረቅ ምድር በቤርሳቤ ምድረ በዳ የምትንከራተት፣ የሚያያት ወገን የላትም፣ የሚያይ ሰው የለም። የእግዚአብሔር ዓይኖች ግን ከነሱ አልተለየም። የተገፉትን፣ የተሰደዱትን፣ በግፍ የተባረሩትን፣ ፍርድ የጎደለባቸው፣ ፍትህ ያጡትን እግዚአብሔር ዛሬም ያያል፣ ነገም ያያል። ከእግዚአብሔር ዓይኖች የተሰወሩ ምንም አይኖርምና እግዚአብሔር አምላክ የተመሰገነ ይሁን። በመከራ እና በእርግማን በማይታዘዙ ግፍን በሚሰሩት ሰዎች ላይ፣ እንደገና ፍትህን በሚያጣምሙ፣ በግፍ ከቤት ከሚያፈናቅሉ፣ ረሃብ ለስደት ለሚያደርሱት እግዚአብሔር ዛሬም ያያል። እነኚህ ሰዎች እግዚአብሔርን የማይፈሩ እርግማንን በምድር ላይ ያመጣሉ። እርግማንን በምድር ላይ ያመጣሉ። ጠማማ ጠማማ እና አመፀኛ ሕዝብ ይሆናሉ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን ትቶ አጋንንትን የሚያደርግ የሚያመልክ ትውልድ፣ አጋንንት በምድር ላይ ምድሪቷ በመቅሰፍት እንድትመታ፣ በረሃብ እንድትመታ እና በመከራ እንድትሰቃይ ያደረጉ እነኝን ፍትህን የሚያጓድሉ፣ ፍትህን ያጠፉት፣ አብርሃምም እንዲሁ ፍትህን አጓድሎ ወደ ምድረ በዳ ከነ ሕፃኑ የሰደደው፣ እግዚአብሔር ግን መልካም አምላክ ስለሆነ ለተሰደዱት ግን እና ለተባረሩት እግዚአብሔር ፈራጅ በሰማይ ስላለ እና እነኚህ እና ፍርድን በማጣመም አጋንንትን እግዚአብሔርን ፍርሃት ትቶ አጋንንትን በመፍራት፣ አጋንንትን እግዚአብሔርን ትቶ አጋንንትን በማምለክ በምድሪቷ ላይ ፈተና፣ በምድሪቷ ላይ ረሃብን፣ በምድሪቷ ላይ ጉስቁልናና መርገምን በምድር ላይ ያመጣሉ። እግዚአብሔር ከዚህ ሁሉ የሚጠብቅ፣ በቅንነት እግዚአብሔርን መልካምን ለሚያደርጉ፣ በቅንነት በእግዚአብሔር ፊት ለሚራመዱት እግዚአብሔር ግን የቅኖች አምላክ እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ለተገፉት የሚያስብ እግዚአብሔር፣ የተሰደዱትን የሚያይ ዳኛ በሰማይ አለ። ሰው የማያው፣ ትክክለኛ ፍርድ ያልፈረደ የማይፈርድለት፣ በትክክል የሚፈርድ፣ ሁሉን የሚያይ፣ ከዓይኑ የማይሰወር፣ እያንዳንዱ ነገር አይቶ በቅንነት የሚፈርድ ዳኛ በሰማይ ስላለ፣ ለቅሷቸውና ጩኸታቸውን የሚሰማ፣ በግፍ ለተፈረደባቸው በአደባባይ ግን በግልጽ የሚፈርድላቸው እግዚአብሔር፣ ጠላት ያሳፈረው በእግዚአብሔር በአደባባይ ደስ የሚያሰኝ እግዚአብሔር፣ የተሰደዱትን፣ ቤት ያጡትን፣ ከቤት የተፈናቅላ በምድረ በዳ የተሰደደ እግዚአብሔር በቤት ያኖራቸው፣ ስደተኛን እግዚአብሔር ይጠብቃል። እግዚአብሔር አምላክ የተመሰገነው። እግዚአብሔር ግን የልጁን ዘር ታላቅ ሕዝብ አደርጋለሁ ብሎ ተስፋ ገባለት ለዛ ሰው። አይሞትም። ማን ነው? እስማኤል በምድረ በዳ አይሞትም። ቢሰደድም መኖሪያ ወይም መጠጊያ ቤት ባይኖር በቤርሳቤ ምድረ በዳ አይሞትም። ዛሬ ያለቅሳል፣ ዛሬ ሊጠማ ይችላል። ነገር ግን እግዚአብሔር ይህንን ዘሩን ታላቅ ሕዝብ አደርጋለሁ ብሎ እግዚአብሔር ቃል የገባለት ሰው ነው። በሕይወት ኖሮ ዘሩን ታላቅ የሚያደርግ እግዚአብሔር መልካም ዳኛ፣ ሁሉን የሚያይ፣ በቅን የሚፈርድ እግዚአብሔር በሰማይ አለና፣ ፍርድን ለሚያጣምሙት እግዚአብሔር በግልጽ እውነተኛ ፍርድ ይፈርድላቸዋል። እግዚአብሔር አምላክ የተመሰገነ። በሕይወት የሚያኖር ሕዝብ አደጋ በገጠመ ጊዜ እና እግዚአብሔር የሚደርስለት፣ በሕይወት የሚያኖር እግዚአብሔር፣ ከሞት የሚያስመልጥ እግዚአብሔር፣ ሰዎች በመከራ ቢኖሩ ከመከራ የሚያድን እግዚአብሔር እውነተኛ አምላክ፣ የሚመክርና የሚያስተካክል፣ ጥማትን በጥማት ምድር የሚኖረውን እግዚአብሔር የሚጎበኝበት ዘመን ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። አንዳንድ ጊዜ ሰዎች የመከራ ሸክም በጫኑብን ጊዜ፣ የመከራ ሸክም ባሸከሙን ጊዜ እግዚአብሔር ሰዎች የጫኑብንን የመከራና የችግር ቀንበር እግዚአብሔር ያንከባልላል። እግዚአብሔር እንደ እግዚአብሔር ያለ ማንም የለምና እግዚአብሔር ለሕዝቡ ያስባል፣ ለሕዝቡ ይጠነቀቃል። እግዚአብሔር አምላክ የተመሰገነ ይሁን። ሁኔታዎች ሲጨልሙብን ማታ ማታ የሁኔታችን ሲጨልሙብን ማታ ማታ ለቅሶ በጨለሙን ጊዜ ለቅሶ ሊሆን ይችላል። እግዚአብሔር ግን ጨለማችን የጨለመብን፣ ኑሮ በጨለመብን፣ ሁኔታዎች በጨለመብን ጊዜ እግዚአብሔር የጨለመብንን ጨለማችንን ባበራ ጊዜ ጠዋት ደስታ ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። በመዝሙር 50 ቁጥር 15 እንዲህ ብሎ ይናገራል የእግዚአብሔር ቃል፣ በመከራ ጊዜ ጥራኝ እሰማሃለሁ፣ አንተም ታከብረኛለህ ብሎ እግዚአብሔር ይናገራል። በመከራ ጊዜ ጥራኝ ይላል። በደል በደረሰብህ፣ መከራ ውስጥ በገባ ጊዜ፣ የማትወጣበት ሁኔታ ባጋጠመ ጊዜ ጥራኝ ይላል እግዚአብሔር። የቅርብ አምላክ ፈጥኖ የሚደርስ፣ ለሚጠሩት እግዚአብሔር የሚሰማ፣ የሚያይ፣ የሚራራ፣ የሚደርስ የቅርብ አምላክ ስላለ እግዚአብሔር የተመሰገነው። ዛሬም በዓለማችን ላይ ብዙ መከራ በመከራ የሚያልፉ፣ እግዚአብሔርን የሚጠሩ፣ በእግዚአብሔር ፊት የሚጮሁ ብዙዎች አሉ።
እግዚአብሔር ምድሪቷ በመከራ የተሞላች፣ ዓለም በመከራ የተወጠረች ናት። እግዚአብሔር ግን ወደ እሱ ለሚጠሩት በመከራ ጊዜ፣ መከራ በከበበ ጊዜ፣ መከራ በደረሰ ጊዜ ጥራኝ ብሎ እግዚአብሔር ይናገራል። ወደ እኔ ጩኹ፣ እኔም እመልሳለሁ፣ እናንተ የማታውቁትን ታላቅና ኃይለኛ ነገር አሳያችኋለሁ ያለ፣ ጩኹ ወደ እኔ ጥሩኝ ነው እግዚአብሔር የሚለው። አቅም ባይኖራችሁ እኔ አቅም እሆናችኋለሁ። ወደ እኔ ጩኹ፣ እኔም እደርስ አድንሃለሁ። ከደረሰብህ፣ ከከበበ፣ ከተገፋበት፣ ከተጨቆንክበት ሁሉ፣ መከራ ከበዛብህ ነገር ሁሉ አወጣሃለሁ፣ አድናለሁ። አንተም ግን ይህ ሁሉ ከሆነልህ በኋላ፣ መልካምነቴን ካየ በኋላ፣ ሰላሜ ከተመለሰ በኋላ ታከብረኛለህ ይላል። ለእኔ ክብሬን ትሰጣለህ፣ ለክብሬ ትኖራለህ፣ ታከብረኛለህ ብሎ እግዚአብሔር ጥራኝ፣ ወደ እኔ ጩህ ይላል እግዚአብሔር። እሰማሃለሁ እና አድንሃለሁ ብሎ እግዚአብሔር ይናገራል። ወገኖቼ ዛሬም ጩኸት አለን። የማን ዝም አንልም። ስለ ግፍ ለደረሰባቸው፣ በሰይጣን እስራት ላሉት፣ በሰዎች እስር ግፍ የደረሰባቸው፣ በዓለም ውስጥ ግፍ ለደረሰባቸው ወደ እግዚአብሔር እንጮኻለን፣ እንጠራለን። የሚሰማ ስላለ፣ ጆሮን የፈጠረ እግዚአብሔር ይሰማልና ወደ እሱ እንጮኻለን። እና እግዚአብሔር የተመሰገነው ነፃ በሆነ ጊዜ፣ ሰላሚ በተመለሰ ጊዜ አንተም ከኔ ጋር ለእኔ ለክብሬ ትኖራለህ፣ ታከብረኛለህ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የሚያከብራቸውን እግዚአብሔር ያከብራቸዋል። ምክንያቱም እግዚአብሔር እውነተኛ አምላክ ስለሆነ ቅን ፈራጅ አምላክ ነው። የሚያይ አምላክ ነው። የሚራራ አምላክ ነው። እግዚአብሔር ዓይኖች በሕዝቡ ላይ ነው። እግዚአብሔር የተመሰገነ ይሁን እና ስለዚህ በመዝሙር 22 ቁጥር 24 እንዲህ ብሎ ይናገራል። የችግረኞችን ችግር አልናቅክምና ወይም ቸል አላልክምና ፊቱንም ከኔ አልመለሰምና፣ ነገር ግን ወተቸገርኩ ጊዜ ወደ እርሱ፣ ነገር ግን ተቸግሬ ወደ እርሱ በጮኩ ጊዜ ጌታዬ ሰማኝ፣ ከመከራዬም አሰፋልኝ ብሎ ይናገራል። አዳነኝ፣ አሰፋኝ፣ አሰፋልኝ ከጠበበኝ ሁኔታ ውስጥ፣ መከራዬ በዙሪያ ካጠበበኝ ሁኔታ ውስጥ እግዚአብሔር አሰፋልኝ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። የችግረኛውን ችግር ያልናቀ እግዚአብሔር፣ ችግረኛ ወደ ሰው በጮኸ ጊዜ ሰዎች የችግረኛውን ጩኸት ወይም የችግረኛውን ልመና ሊንቁት ይችላሉ። ማንም አይሰማም። ሰዎች ሰዎች ናቸው። እግዚአብሔር ግን የችግረኞች ጩኸት ይሰማል። የችግረኞችን ችግር አልናቀምና ይላል። ቸል አላለምና፣ ኢግኖር አላደረገምና፣ ፊቱንም ደግሞ ከኔ አልሰወረምና ይላል። ፊቱን ከኔ አልመለሰም፣ ፊቱ በእኔ ላይ እንትን ብሏልና፣ ፊቱን አዋያለሁ፣ ፊቱን ወደ እኔ መልሷል፣ ምሕረቱን ወደ እኔ መልሷልና እግዚአብሔር አይቶኛል። እግዚአብሔር ፊት በላይ በላይ ነውና አየኝ ፊት ለፊቴ፣ ፊቱን ከኔ አልመለሰም፣ ከኔ አልሰወረምና። ስለዚህ ነገር ግን ተቸግሬ ወደ እርሱ በጮኩ ጊዜ ጌታዬም ሰማኝ ይላል። ተቸግሬ በስቃይ ውስጥ ሆኜ ሁኔታዎች አጥቦ ሁኔታዎች በእንትን በጠበበኝ ጊዜ በመከራ ውስጥ ባለው ጊዜ ጥራኝ ያለው ጠራሁት፣ እዚህ ጋር ከመከራዬም አሰፋልኝ ብሎ ይናገራል። በተቸገርኩ ጊዜ ጮኬ፣ እግዚአብሔር ተቸግረን ስንለምን ስንጠራው ኢግኖር የሚያደርግ አምላክ አይደለም። እግዚአብሔር የሚሰማ ነው። የዛሬም በምድር ላይ ያለው ብዙ ጩኸቶች አሉ። እግዚአብሔር ኢግኖር የሰዎችን የችግረኛን ጸሎት ሰምቶ የሚያፈስ፣ አንዱ በአንድ ጆሮ ሰምቶ በሌላ ጆሮ የሚያፈስ አምላክ አይደለም። የእግዚአብሔር ጆሮና የሰው ጆሮ የተለየ ነው። የሰው ጆሮ መርጦ ይሰማል፣ እግዚአብሔር ግን ሁሉንም ይሰማል። እግዚአብሔር አምላክ የተመሰገነ፣ ችግረኞችን ከችግር የሚያነሳ፣ ከመከራ የሚያነሳ፣ ከተዋረዱት አንስቶ የሚያከብር እግዚአብሔር አምላክ የተመሰገነ ይሁን። ሰማኝ በመከራዬ ጊዜ አሰፋልኝ ይላል። ሰፋልኝ፣ እግዚአብሔር ጎበኘኝ፣ ፊቱ በእኔ ላይ ነው። እግዚአብሔር ከዛ ሁሉ ከመከራ ያወጣኝ። ለምኜ አላፈርኩኝም፣ እግዚአብሔር መለሰልኝም፣ መከራዬንም አስወገደልኝ። ከጠበበኝ መከራዬ ካጠበበኝ ሁኔታ ውስጥ እግዚአብሔር አወጣኝ ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ ሰው የገፋ ወይም ያሳደደ ሰው፣ በጭንቀትና በመከራ መከራ የከበደባቸው ሰው፣ በለቅሶ ሸለቆ ያሉትን እግዚአብሔር ይሰማል። እግዚአብሔር ያያል። ፍርድ እየተጣመመባቸው እግዚአብሔር ከላይ የሚፈርድ እውነተኛ ዳኛ፣ በቅን የሚፈርድ እግዚአብሔር አለ በምድር ላይ። ተስፋው የዚህ ሁሉ ተስፋው እግዚአብሔር ነው። ሁሉን የሚያይ የሁሉ ዳኛ የሆነ በሰማይ አለ። ጩኸቱን የሚሰማ የሚመለከት እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አጋሪን ባሰባት በቤርሳቤ ምድረ በዳ በተቅበዘበዘች ጊዜ፣ ስለ ልጇ ተስፋ በቆረጠች ጊዜ፣ ባዘነችና ባለቀሰች ጊዜ፣ ልጁም በውሃ ጥማት ባለቀሰ ጊዜ እግዚአብሔር በአድራሻው፣ እግዚአብሔር ዓይኖች በተሰደዱበት ቦታ የእግዚአብሔር ዓይኖች አልተለያቸውም። የሚያይ ዘመድ ባይኖር፣ የሚያይ ሰው ባይኖር፣ የማይ ደጋፊ ወይም ረዳት ባይኖር እግዚአብሔር ዓይኖች ከነሱ አልተለየም። አጋሪም በቤርሳቤ ምድረ በዳ አሰባት። ያ እስማኤልም አልሞተም። እግዚአብሔር የገባላቸው የተስፋ ቃል እና እግዚአብሔር ታላቅ ሕዝብ አደረገ። እግዚአብሔር አምላክ ሁሉን የሰራ እግዚአብሔር ነው። እግዚአብሔር የተስፋይቱንም ልጅ ባረከው፣ እንደገና ደግሞ የባሪያይቱንም ልጅ ባረከ። ሁለቱም ግን ታላቅ ሕዝብ ሆነዋል። እግዚአብሔር ከባረከ ባረከው ነው፣ ለይቶ አይባርክም። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ አምላክ የለምና።